እሺ ጌታዬ እኮ ቁጭ ብሎ እነሱ ያው ተሰብስበው ሲያምሩ ብታይ።
እኛም እንደናንተ ሰው ነን ነው በቃ።
አንድ ሰው የሆነች ልጅ ይወዳል፣ ይጣላሉ። ከዛ ሁሉ ፊልም አንድ አይነት ነው።
መጨረሻ ላይ ይታረቃሉ ወይ ይጋባሉ። በጣም ነው ግን የሚያናደው እዮ ማርያምን።
እዮባ ነው እንዴ? እንዴ?
ፋይል ነበረን እኛ እሱ ጋርና አይሰጠንም። መልሱ ሁሉ ነው የሚያናደኝ።
የዛ ጊዜ የተቀረጸው።
አረ ከዛ በኋላ ስራ ነበረ ምናምንና ማናጀሩ ነው by the way ታውቃለህ። አይሱ እውነት ፌዴራል ማናጀር ኖሮት
ማይሰማ እሱን ተማምኖ ነው ትያለሽ።
እውነቴን እኮ ነው።
አይ ዮባ ግን PC ው አዛርጎታል። ሌላው ደግሞ ምን መሰለሽ፣ ዮባ ትንሽ እኔ ብዙ ጊዜ ስንወያይ እንደዚህ ያው ከስራ በኋላ ያሉትን በሳምንትም በወርም እናወራለን እንትን ችግሮችን ለማስተካከል። እና እሱ ጋር ትንሽ ችግር ያለው ምንድን ነው፣ አሁን ለተፈጠረው ነገር ቅድሚያ ይሰጣል እና መጀመሪያ የተከመረበትን ነገር ሳያስወግድ ዛሬ መተሽ አሁን አዲስ ሰው ሆነሽ ዛሬ ብትተዋ ዛሬ ቶሎ ይፈታል የሆነ ነገር።
አረ እኛ ስንት ጊዜ የነበረ ነው።
ግን አሁን አንቺ የቆየ ነው ከአንቺ በኋላ ነፍ ስራ ሰርቶ ሸኝቷል ነው የምልሽ።
እኮ። እንደዛ ግን መሆን የለበትማ። At least እኛ እነሱም አውርተውት ያውቃሉ ምናምን እና እኮ አንተ ማናጀሩ ሆነ
ግን አላውቅም እኔ by the way። ማለት መቀረጹ ምናምን እኔ የማውቀው የቲጂ ቀን ብቻ ነው። ያንን ቶሎ እንደሰጠሽ
ጭራሽ አያውቅማ። ያንንማ ሰጥቶናል። ግን ከዛ በኋላ እንትን ይሄ የሚያዋራበት መንገድ ራሱ ይሄ ሰው የሚያወራበት መንገድ ይሄ ስራ እስከተባለ ድረስ በስነ ስርዓት መስራት አለበት።
አይችልም። አይችልም አወራርም።
እንትን ይላላ።
እኔ ነኝ የማወራለት።
ለምን አላዋራኝም ታዲያ አንተ? እውነት እነሱ ራሱ በጣም ነበረ እንትን ያላቸው።
አይ እኔ ጋር ማለት መጀመሪያ ጉዳዩ ነው እጅ ላይ ቢሆን እኔ ጨቅጭቄ አስሰጠዋል። ለምን አንቺ አሁን በእኔ በኩል ቢሆን የመጣሽው አይ ሰው ማስቀየም የለብንም ቶሎ በል ፍጠን ፍጠን ላ ጭቅጭቅ ነው ማድረገው። በእኔ ምክንያት ይሰጣቸዋል።
አይ ግን ለማንኛውም እንደዚህ ማድረግ
አሁን እሱ ነው የምታወሪው?
አሁን ቅድም ሳወራው ልካለሁ ብሎ ነበር።
እኔ አወራዋልሻለሁ፣ ችግር የለውም። በኋላ አይሻልም? ለምን እንትን ላይ ካሜራ ላይ mood ሽ እንዳይበላሽ።
ለማንኛውም
እየተናደድሽ ነው ቀስ እያልሽ እና ከዚህ በላይ ከጨመረ temperature
አይ እንትን ነው፣ እንደዚህ ማድረግ የለበትም አይደለ?
ልክ ነሽ።
እና መስተካከል አለበት።
እናስተካክለዋለን በኋላ።
ለማንኛውም ይሄንን record እያደረገ ነው፣ ትቆርጠዋለህ። እንጀምር። አንተን ሲጀመር አንተን ብቻ prank አድራጊ ያደረገ ማን ነው? አንተን ብቻ አንተን ብቻ prank አራጊ ያደረገ ማን ነው?
ያዛችሁ የሌለ እግዚአብሔር። አረግሽኝ በቃ እበቀልሻለሁ እንዳረሽ።
አይተሃል ግና።
እንዴ የሌለ እንትን አለችኝ። አንቺ እንዴት ጠራሽው ግን?
አንተ ብቻ prank አድራጊ ያደረገክ ማን ነው?
እውነት ጀግና ነሽ።
Prank ተደርጊያለሁ በል።
ኧረ እውነት prank አምነናል። ተበቀላኛለች። ግን ያው ጠብቁ።
ለማን ያዘዋል?
Guys፣ ግብረ መልሱን ጠብቁ፣ ግብረ መልሱን ጠብቁ።
ለዳዊትም
ዴቫም ማኔም ያው ተበቅላላችኋለች። እኔ ግን ያው በግብረ መልሱ በደንብ አድርጌ ነው የምመጣው። አጠፋ
ስለ እሱ አይመለከተኝም። እኔ ግን prank አድርጌዋለሁ ፌዴራሉ።
እንዴ እንዴ እንዴ! እውነት ሸወድሽኝ። ማርያምን አልጠበኩም። በጣም ጀግና ነሽ።
አለ።
ወይ?
አመንክ፣ prank ተደርጋል።
ኧረ ተበቅለሽኛል በደንብ። እውነት እኔ አልጠበኩም። እዮባ ደግሞ በጣም ነው የምወደው። ደግሞ እያሳማሽኝ ደስ
እያማክ ነበር ታየዋለህ። በደንብ ታምታል። በደንብ ነው የታማው።
እና ግን ያው ብዙም ውሸት አላወራውም። ግን እኔ አንቺ እየተናደድሽ ስትመጪ እሺ አሁን እሱን ተይውና እርሺው ምናምን አትናደጂ ካሜራ ላይ እንዳያስታውቅብሽ እላለሁ። እኔ ለካ እኔ ነኝ የተሻበርኩ ያለው። በጣም እውነት አልጠበቅኩም። በጣም amazing prank ነው።
Surprise ም ጭምር ነው ደግሞ።
እንዴት መጣልሽ ግን እዮባ እዮባን አምጥቶ እኔን ማስደንገጥ ምናምን?
ያው ሌላ በምንም ሊሆን አይችልም እና ማናጀሩም እንደሆንክ ስለማቅ ዋናው
ማናጀሩ የሚለው የቆየኝ guys፣ ግን እንትን ነው ማለት እሱ ነው ዩቲዩብን የሚሰራልኝ ምናምን፣ edit የሚያደርግልኝ፣ የሚቀርጽልኝ። ባለፈውም በእኔ በሰራው ቪዲዮ ላይ ገልጬው ነበረ። ግን ያው በጣም አሁን ፈጣሪ የሰጠኝ ወንድሜ ኢዮ ፒክቸርስ እሱ ነውና በጣም ነው የምወደው።
ፒክቸርስ የአባቱ ስም ነው።
ኢዮብ ፒክቸርስ brand ስሙ ነው ማለት ኢዮብ ብርሃኑ፣ ግን ኢዮብ ፒክቸርስ በሚለው ስሙ ነው በጣም የሚታወቀው ኢንስታግራም ላይ። በዚህ አጋጣሚ ያው ብታስደነግጡኝም እየገባችሁ follow አድርጉት። የሚገርም ባለሙያ ነው by the way ኢንስታግራም ላይ ኢዮብ ፒክቸርስ እና በጣም አስደንግጣችሁኛል። ኢዮባን ማለት እኔ ደግሞ ምንድን ነው ስገባ ገና ዘመን እኮ ደወለችልኝ፣ ሪፖርት በየደቂቃው አደርጋለሁ። ለካ እሱ እዚህ እየደገሰልኝ ነው እና እኔ ኢዮባ ዘመን ጋር እኮ ልሄድ ነው interview ምናምን ልታረገኝ ብላ ፈልጋኝ ምናምን ስል ለ interview ነው እንደ የፈለገች ምናምን ብሎ ደግሞ እሱ ሰጣጣኝ እና አመንኩት። እኔም ሰው ማመን ችግር አለብኝና ግን ኢዮብ እዚህ ይመጣል ምንም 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 ማለት ነው።
የለም ሀሳብ ውስጥ።
እና በጣም ነው ደግሞ አሳምተሽኝ እንጂ please ያቺን ቁረጧ ያማሁበት part አለ።
እየተባባል ነበር ቅድም። የእኛ ቤት ልጆች እንትን አያውቁም፣ መቁረጥ ምናምን አይችሉም። Edit ሲያደርጉ እንደወረደ ነው የሚሰሩትና
እንደወረደ ከሆነ አጣላችሁን ማለት ነው። እኔ ደግሞ አንቺን ለማረጋጋት መቀባጠሬ እንጂ ማለት guys እሷ ስትናደድ በጣም ስትቀያየር እያየዋት ነው እና አረ ተረጋጊ ምናምን እና ከዛ በቃ ማውራት አይችልም እሱ፣ እኔ ነኝ ማወራለት፣ ሰዎችን ማወራለት እኔ ነኝ፣ እሱ ማውራት አይችልም አልኳት እና ለምን በጣም ደግሞ አወራሩ ምናምን ስትለኝ really እየተናደደች ነው እና
እኔን እያረጋጋኝ ነው እንጂ ለአንተ እየደገፈ አልነበረም። በዚህ አጋጣሚ ይሁን እስኪ ግን እዮባ ከመጣ አይቀር እዮብ ፒክቸር ኢንስታግራም ላይም እንዳለው እያልክ ነበር እና photography እንግዲህ ኢትዮጵያ ውስጥ አሁን ላይ እየተለመደ ብዙ ሰው ፎቶ እየተነሳ ይሄ በብዙ መንገድ ማለት ነው ብዙ ፎቶ እየተነሳ post ማድረግ ምናምን የተጀመረበት ጊዜ ነው አሁን ላይ ማለት ነው። እና ብዙ photographer ኦች ያሉበት ሀገር ነው። ግን እኛ ከመጣ አይቀር ምን ማለት ነው photography? ሙያተኛው ሲያወራው አይደለ በደንብ የሚያውቀው እና እስኪ ምን ማለት ነው photography ፎቶ?
ፎቶ ያው እሺ፣ እስካሁን ሳላወራ ስለመጣው ደስ ብሎኛል። ያው ምንድን ነው አሁን እንዳልሽው ሁሉም ሰው ፎቶ ያነሳል ነው። ሁሉም ሰው ፎቶ ያነሳል። ያው ዋና photographer እና normal ሁሉም ሰው የሚያነሳው photographer የሚለያየው ያ ግማሹ ያ በስልክ ነው የሚያነሳው። በስልክ የሚያነሳው ለየትኛውም ዓላማ ላይውል ይችላል ሀሳቡ። ፎቶ ግን ዋናው ነገር ታሪክን ማስቀመጥ ነው። አንድ ታሪክ በፎቶ ይቀመጣል። አንቺ የልጅነት ፎቶ አለሽ?
አዎ።
ፎቶን የሚያስታውስሽ እንጂ የሆነ ሲነግርሽ ወይ በድምፅ ያስቀዳ
ፎቶ ነው። አዎ።
ፎቶን የሚያስታውስሽ። ፎቶ ማለት ያው ለእኔ የሆነ ታሪክን ማስቀመጫ ነው። የሆነ መልእክትን ማስተላለፊያ፣ በአንድ ምስል ብቻ መልእክትን ማስተላለፊያ ማለት ነው።
ምንድን ነው ግን አሁን ልዩነቱ? አሁን ብዙ photographer ኦች አሉ። አንተ ጋር ሲመጣ እያዩቸው ነበረ ኢንስታግራም ላይ ያሉትን ፎቶች እና ትንሽ ወጣ ያሉ ናቸው። ይሄ የምታነሳበት መንገድ ለምሳሌ ይሄ ውሃ ውስጥ ምናምን ይሄ አሳ መሳይ ምናምን አይታችኋል። እንደነሱ አይነት ፎቶዎች ትንሽ ለየት ይላሉ። አሁን በተለይ ኢትዮጵያ ውስጥ ባለው አመለካከት አስተሳሰብ እና ከምን አምጥተኸው ነው እንደነዚህ አይነት ፎቶዎችን የምታነሳው?
ያው ከየት ያመጣዋለሁ ያለ ስለሆነ ነው። እኔ ብቻ አይደለም ሌላም ሰው ያነሳል ፎቶ። ግን አሁን ብዙዎቻችን የምናስበው ፎቶ እኛ ሀገር ባለው ብቻ ስለሆነ ነው። ማለት አሁን ኢትዮጵያ ውስጥ ብቻ፣ ኢትዮጵያ ውስጥ ሳይሆን አዲስ አበባ ብቻ ባለው ነገር ነው ብዙ ጊዜ እኛ ፎቶ የምናነሳው። አዲስ አበባ ውስጥ ባለው ነገር ለምሳሌ ዝናብ ከዘነበ ሁሉም ሰው ዝናብ ላይ የሆነ የዝናብ ልብስ ለብሶ ምናምን ምናምን የሆነ ፎቶ ከተለመደ ያን ይዞ ነው የሚሄደው።
ተመሳሳይ ነው የሚሆነው።
ተመሳሳይ ነው የሚሆነው። የሆነ የሀበሻ ቀሚስ ምናምን አዲስ የመጣ style ካለ ያን ተመሳሳይ ይዞ ነው የሚሄደው። ግን እኔ ዓለም ላይ የሚሰራውን ፎቶ ብታይ የኔ ፎቶ ምንም እኮ ማለት አይደለም። ማለት
ከውጮቹ ጋር የሚገናኝ ነው።
የሚገናኝ ነው፣ ሁሉም ጋር ነው። ይሄ የሆነ ሀገርን ወክሎ ሳይሆን ሁሉም ቦታ የሚሰራ ፎቶ ነው። ያን ፎቶ እኔ እዚህ እሰራዋለሁ ማለት ነው። ያን አይቼ እኔ እዚህ እሰራዋለሁ። ያን የሆነ ሀሳብ አዲስ ፈጠራ ሀሳብ ካለ ያን ሀሳብ አምጥቼ እኔ እዚህ እሰራዋለሁ። ሞዴሎችም ምናምን አሉ። አሁን modeling ተማሪዎች አሉ። እነሱ ፎቶ የሚነሱ ብዙዎቹ የፋሽን ፎቶ ይነሳሉ፣ የሜካፕ እነሱ መቼስ የፋሽን ሲባል አዳዲስ ፋሽን በየቀኑ ይመጣል።
ይመጣል። አዎ።
ድሮ የምጠቀም የፎቶ frame እና አሁን የምጠቀም የፎቶ frame አንድ አይደለም አይደል? የተለያየ ነው የሚሆነው። ድሮ ታስቀምጫት እቺ እንዲህ ታጣጥፎ የሚቀመጠው እና አሁን እሱ ቀርቶ በ flash TV ላይ ማየት ሆኗል አይደል?
አዎ።
ፎቶም ቪዲዮ ድሮ የሰርግ ፎቶ ስታነሺ በምናምን ስቱዲዮስ ምናምን ነበር። አሁን ወጥቶ ወደ ያ ከሌላ ቦታ እያየን ነው ኮፒ የምናደርገው ያ ማለት ነው።
መስክ ምናምን።
እኔ የምሰራው ፎቶ የትም ቦታ ያለ እኔ የራሴ እንትን አይደለም ወይ የሆነ የወጣ ሆኖ ሳይሆን ሌላ ቦታ ያለው ነገር ነው። ያው እኛ በደንብ አስፍተን ማየት ስለማንችል ነው ብዙዎቻችን።
ኢትዮጵያ ውስጥ ወይም ደግሞ እንዳልከው አዲስ አበባ ላይ ብቻ ያለችዋን የፎቶ style እናይና maybe ለየት ያለ ስራ ይዞ ሰው ሲመጣ ይለይብናል አይደል? አሁን አንተ ጋም እንዳለው ማለት ነው። እና ቆንጆ ነው የሚሰሩት። ለምን እያደገ መምጣት አለበት። ልክ እንደ አንድ ሙያ አሁን አንተ ሙያ ብለህ አይደል እየሰራው ያለው ሰው እንደ አንድ ሙያ ማደግ አለበት። እና መሌ ቅድም እያለኝ ነበረ፣ መጀመሪያ ላይ የተዋወቃችሁበትን መንገድ እየነገረን ነበር እና ፊልም ምናምን እንደሰራ ታውቃለህ። ካልነገረ ካሁን ላጣላችሁ ነው።
ኧረ እናቴ ቀጥቅጬ ያየሁት ፊልም።
ፊልም መጀመሪያ ፊልም እንደሰራ አውቃለሁ እና ብዙ challenge ኦች ነበሩት። Even እስከ ማስፈራራት ምናምን የደረሰ ነበረ እና ይሄ ቦት በተለይ እኔ አሁን በጣም መቀየር ያለበት ብዬ ማስበው አመለካከት አለ። ወጣት ምንም እንደማይሰራ፣ የዘንድሮ ወጣት እኮ ምን ዘንድሮ ወጣት አለ እየተባለ ሁሉም ምን ጭምቅ አይኖ የሆነ ወጣት እንደማይሰራ ግን በጣም ደግሞ የሚሰሩ እኮ ወጣቶች አሉ አይደለ? ስለዚህ ለምንድን ነው በሁሉም ይሄ በማይሰራው ማህበረሰብ የሚሰሩት ልጆች የሚጨፈለቁት? ይሄ ነው ሀሳቤና በቃ ይኸው ፊልም ሰርቷል፣ የሆነ photography ምናምን ይሰራል፣ በወጣትነት ፌዴራል መሆን ይቻላል። ገፍተው ስለማይወጡ እድል ስለማይሰጣቸው ግዴታ ቅድም ብለዋል እኮ መታወቅ ይፈልጋል። አሁን አንተ normal ልብስ ለብሰህ ምናምን እኮ ቢሆን አይታይም፣ even አይታይ አትሰማም ነበር። አሁን በ normal ልብስ ገብተህ ማኔጋም ይሁን ማጋም ማንም ጆሮ አይሰጥም። ግን ለምን ይሄ ሰውነታችን ወጣትነታችን ደግሞ በራሱ መደመጥ አለበት እና በወጣትነት እንደዚህ የሚሰሩ ልጆችን በተገኙ አጋጣሚ ማውጣት መበረታታት አለባቸው ብዬ አስባለሁ። ነገ ላይ እናንተ ወይ ደግሞ እዮባ ላይ ትልቅ ፊልም ሰርቶ ወይም ደግሞ በ photography ዓለም ላይ ደርሶ ዓለም ሁሉ እያጨበጨበለት እኔ ልጠራው አልፈልግም፣ እኔ ጋ ያለው ነገር ማለት ነው። ገና ግን አሁን እየሞከረ ማበረታታት ይገባል ብዬ ስለማስብ ነው። እና እስኪ ፊልሙ ላይ የገጠመህን እና ምን ነበር እርሱ?
ደርቢ ደርቢ ነው።
ሲያስበው ሁሉ ያስቀዋል። ምን ነበር እስኪ ቻለ?
ደርቢን ስንሰራ እንዴት መሰለሽ፣ ጓደኛ አለ ተስፋ የሚባል ጓደኛ አለ። እሱ ጋር አውርተናል መጀመሪያ ሀሳቡን እና እንዴት በትንሽዬ ነገር ነበር መጀመሪያ ያሰብነው። ማለት ሀሳቡን በትንሽ ነበር ያወራነው። Normal እንደዚህ እንደዚህ idea ነበር እንደዚህ ያው የዛን ሰዓት የኳስ ነበር እንትኑ እና በኳስ ምክንያት ብዙ ሀገራችን ላይ ጸብ ነበር። ማለት በኳስ የማይሆን መሆን የማይችል በኳስ ይጣሉ ነበር ሰዎች። ያን ነገር ነው እንደዚህ አምጥተን ሀሳብ አወራን። ከዛ እስቲ እንደዚህ እንደዚህ እንስራው ምናምን ምናምን እየሰፋ እየሰፋ መጣ። ያው የዛኔ የካሜራም እንትን ምንድን ነው ችግር ነበረብን። የበጀትም ማንም ስፖንሰር ሊያደርገን አልቻለም። በራሳችን ነበር የሰራነው፣ በራሳችን ነበር የሰራነው እና እሱን ሰራ ነው ምናምን ነፍ ነገር አሳልፈን የሰራነው ማለት ነፍ መከራ አይተን የሰራነው።
ቻሌንጁ ከባድ ነው።
ሳስበው አሁን ሳየው ሊያስቀኝ ይችላል የተሳሳትነው ስህተት፣ ግን በጣም ብዙ ደክመን ነበር እሱን ለመስራት።
ፊልም
ልክ ያው ፊልሙ እንደወጣ ደግሞ ያው ሰው ጋር ያለው እንትን እንደውም ተስፋ እያለኝ ነበረ። ተስፋ የሚባለው direct ያደርገው ተስፋ ነው እና እሱ እየነገረኝ ነበር። በቃ ይሄ ፊልም ማንም አየውም፣ ዝም ብለን የምረቃው ቀን ሰው አይመጣም ብለን ምረቃ አዘጋጅተን ዝግጅት ሰው መጥቶ አይቷል። በቃ የዛኔ ሰው ወዶታል ምናምን ዩቲዩብ ላይ ስንለቀው አይ ምናምን በቃ ሰው አየው ምናምን። ከዛ በንጋታው ስልክ ተደወለልኝ። ከዛ አቤት ምናምን ስል hello እንትና ፊልሙን አየው እንዴ ምናምን አለኝ። ኦ ምናምን ብዬ እገባለሁ። ብዙ ሰው አይቶታል። ከዛ እንዴት ነው ስል የምናምን ደጋፊዎች እንደዚህ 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 እንትን አቅርበው ፊልሙን አስጣጥፈው ብለዋል። ለምን እንዴ እንዴት የኛን ማሊያ አድርገህ እንዴት እንደዛ ሲሞት ታሳየናል? ኧረ ፊልም ነው እኮ ወንድሜ። እዮብ ማን ነው? እዮብ እኔ ነኝ። እዮብ ስለሚል እዛ ላይ እዮብ የትኛው ይሆን እዮብ የትኛው ፊልሙ ላይ ስራ የእዮብ እንትን ስለሚል
Character ኡ የቱ እንደሆነ።
እዮብ ማን ነው? እንደዚህ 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 አድርጓል። ኧረ እንደዚህ አይደለም እኛ እኮ እንደዚህ እንደዚህ ምናምን ብለን አሰርተን ለሁሉ በቃ ፌስቡክ ላይ አባቴ እንትን screenshot ተነስቶ አይ እንዴ comment ኡ ላይ ገብተሽ ብታይ በጣም ብዙ comment ነው ያለው።
ተቀለደብን ተባለ።
በአጠቃላይ ከግማሽ በላይ ስድብ ይበዛዋል። ያው ይሄ እንዴት ላስረዳሽ፣ እኛ ሀገር የለመድነው idea አለ አይደል? እኛ ሀገር የለመድነው idea አለ። ይሄ ምንድን ነው? አንድ ሰው የሆነች ልጅ ይወዳል፣ ይጣላሉ። ከዛ ሁሉ ፊልም አንድ አይነት ነው።
መጨረሻ ላይ ይታረቃሉ ወይ ይጋባሉ።
የሆነ አንድ ለየት ያለ አሁን ለምሳሌ እዚህ ሀገር horror ፊልም አይሰራም። ቢሰራ ማን ያየው? ማን እስኪ አንድ ሰው horror ፊልም ሰርቶ የታየለት ሰው አለ ወይ? ማን አለ? ማንም የለም። Action ፊልም እዚህ ሀገር አይሰራም። Action ስለማይችሉ አይደለም፣ ግን አይሰራም።
ይሄ ማህበረሰቡ ያስቀመጠው ህግ አይነት ነገር አለ።
የሆነ ወጣ ካለበት የሆነ ከማበረታታት ይልቅ ያው እኛ የራሳችንን ማየት አንችልም። ብዙ ጊዜ የራሳችንን አጠገባችን ያለውን እንትን ማየት አንችልም። ሩቁ ስለምናይ።
አዎ፣ የውጭ ፊልም እኮ እናያለን፣ horror ም ይሁን action እናያለን።
ውጭ ሀገር ምንም የተመታም ቢሆን እኛ አናውቀውም። ማን ስራ ማን ስራ ፈረንጅ ነው እንጂ እኛ ስለማናውቀው።
ግነት አለ ለእኛ ሀገር ዝቅተኛ ግምት።
እንትን አለ። ከዛ በቃ ነፍ ተወረደብን ተወረደብን። ያው እንግዲህ የሆነ የተወሰነ ሰው አውቆ ይሄ ልጅ ነው አይደለ እንትን ያለው ምናምን። አንዳንድ ሰው አሪፍ ነው አሪፍ ነው ይላል። አንዳንድ ሰው ምናምን
ማስፈራሪያ ሁሉ።
ለምን ቢሆን አለፈ።
እሺ፣ ወደ መሌ እንምጣና ከእሱ ጋርም እያወራን ነበረ። እኛ ማንረዳውና እናንተ የሚገባችሁ ይሄ ፌዴራል ፖሊስ ስትሆኑ እናንተ የምታውቁት ነገር አለ አይደለ? እንደ ሙያ እኛ ግን የማንረዳው ህዝብ የማይረዳው ያለ ምን ያለ ነገር ይኖራል?
እዚህ ጋር ነበረ ቅድም ደውዬ ማሰማት የምፈልገው ነገር ምን መሰልሽ፣ እኛ ጋር አንዳንዴ ሰው መሆናችን ስለሚረሳ ማለት ነው እና
በማስረጃ ካልሆነ አናምንም አይደል?
ያ እና ድምፁ እንደሚገባ ተስፋ አደርጋለሁ።
ሄሎ።
ሄሎ እማ።
ደህና መልዬ እኮ።
ሰላም ነዋ?
እንዴት ነው አባ?
አለሁልሽ። እንዴት ዋልሽ?
ደህና ነህ አባ?
ደህና ነኝ፣ እግዚአብሔር ይመስገን።
ደህና አባ እኮ ጉንፋን ይዞሃል?
አዎ ትንሽ ጎሮሮዬ።
እኔ
እንዴት ናችሁ ታዲያ?
አለን አለን፣ ብሩክ መልዬ እኮ አለን።
ብሩኬ ደውሎ ነበር እንዴ?
ብሩኬ አሁን ደውሎ ነበር።
አይ አሪፍ ነው። እኔማ ያው ሁለት ልጆችሽን ወታደር ቤት ልከሽ ምን ይሰማሻል እስኪ ንገሪኝ ብዬ እኮ ነው የደወልኩት።
ኧረ እናቱ እንዴት ይብላ ምን ላድርግ ብለህ ነው መልዬ እኮ።
ናፍቆቱን እንዴት ቻልሽው?
እንዴት አባተ ሊሆን?
ያው በዓል እየደረሰ ነው፣ እንሰበሰብልሻለን።
ኧረ ሚካኤል ይበለው፣ ቅዱስ ገብርኤል ይበለው።
አዎ እማ ያው እንግዲህ ብሩኬን ተፈቅዶለት ከመጣ ያው አብረን እንመጣለን ብዬ አስባለሁ። እግዚአብሔር ይርዳንና
ገብርኤል ይርዳችሁ አባኮ።
እና ያው እንግዲህ ሁለታችንም ወታደር ቤት በመግባታችን አይከፋሽም? አረ
ኧረ እናቴን ይክፋ መጋኝ እዚህ ከምትንከሰከሱማ ይሄማ የቆራጥ ቦታ እኮ ነው።
አዎ ያው እናስከብርልሻለን ሀገርሽን።
እናቴን አፈር ይብላ ኑር እና ታስከብርልኛለህ መልዬ እኮ።
አዎ እና እንዳታፍሪ እሺ። እኛ ወታደር ቤት በመሄዳችን በጣም ኩሪብን እንጂ እንዳታፍሪብን።
እኔ በጣም ነው የሚኮራ እንጂ መድኃኒዓለም አይለመነኝ።
አዎ ያው እንግዲህ ልጆች ሁለት ወንድ ልጅ አለሽ፣ ሁለቱንም ወታደር ቤት ልከሽ ያው በእኛ ስለምትኮሪ እኛም በጣም እንወድሻለን። ለአንቺ ማንሆነው ነገር የለም እናቴ።
እናቴን አፈር ይብላ ደስ እኔም ለእናንተ የማልሆነው ነገር የለም። እናቴን አፈር ይብላ።
እሺ ማኮ በጣም ወድሻለሁ። በቃ ይሄ ልንገርሽ ብዬ ነው።
እኔም ወድያለሁ እናቴ ደቼ ደቅደቄው ትብላ። ያው እሱ የማታ ገብቶ አደረ።
አዎ እኔ ነኝ የሸኘሁት እኮ።
ነግሮናል። አዎ አባት እናትዬ እኮ እስከ 3 ነው 4 ሰዓት ጭቃ ይዟቸው ጠብቀን ቤት ስገባ መጣው።
አዎ ተቸግሯል። ያው ደውልለታለሁ እስኪ።
እሺ ጌታዬ እኮ ቁጭ ብሎ እነሱ ያው ተሰብስበው ሲያምሩ ብታይ።
አይዞሽ አይዞሽ፣ እኛም እንመጣልሻለን። እነሱ እንደነሱ እኛም እንሰበሰባለን በቅርቡ።
እሺ እናቴን አፈር ይብላ።
ጸልይልን ብቻ።
ኧረ እኔ ጸሎቴ ከአፌ አልወጣም። ሲነጋ ሲመሽ ስተኛ ቡና ሲቆላ ዕጣን ሲያጨስ ከክርስቶስ ፊት ቀርቦ የእናንተ ነገር ጸሎቴ አልተለየልኝም።
በቃ ዋናው እሱ ነው። እሱ ይሰበስበናል፣ ሁላችንም እንመጣለን።
አዎ እናቴ አፈር ትብላ።
እሺ ቻው።
እሺ ቻው አባዬ እኮ አሁን እኮ ቀርቧል እኮ።
አዎ ኧረ ቀርቧል። ምን 20 ቀን ቀረው እኮ።
ታዲያ አሁን ነሐሴ 12 ጉዬ ሲሆን በቃ ገባ እኮ።
አዎ ኧረ ቀርቧል። በቃ 20 ቀን ነው የቀረው። እንመጣለን እማኮ።
እሺ እናቴ ላይ ማትም በይ።
እሺ ጠላትሽን ቻው።
እሺ ቻው አባዬ እኮ በሰላም አለልኝ።
እሺ እሺ።
እሺ እናቴ እሺ።
እዚህ ጋር ማሳወቅ የፈለግኩት ምን መሰለሽ፣ እኛ ብቻ የምናውቀው እውነት ህዝቡ ማያውቀው ይሄ ነው። ቤተሰብ ያለን አይመስላቸውም፣ የሚጠብቀን ወላጅ ያለን አይመስላቸውም። ማለት በየቀኑ የሚናፍቅ ቤተሰብ አለን። በየቀኑ የእኛ ነገር የሚያሳስበው የሆነ ነገር ኮሽ ባለ ቁጥር ምን ተፈጥሮ ነው እያሉ ወደ እኛ የሚደውሉ የሚጨነቁ ቤተሰቦች አሉን። እና ሰው ግን ከቤተሰብም የተወለድን አይመስለውም ሲጠላን ማለት ነው። በጣም ስለሚያመኝ ነው ይሄ ነገር። ሁለት ነን ቤት ውስጥ፣ ወንድ ሁለት ሴት አለ፣ አራት ነን። ሁለታችንም ወታደር ነው። እሱ መከላከያ ነው፣ እኔ ፌዴራል ነኝ። እና እሱ ወደ ህዳሴ ግድብ ነው ያለው። ትንሽ ወንድሜ ብሩኬ በጣም ወዳለሁ ወንድሜ፣ የኔ ጀግና፣ እና ይህን ቪዲዮ እንደምታየው እርግጠኛ ነኝ። ያው በጣም ነው የምኮራብህ፣ ታናሼ ነው እና ራሴ ነኝ ያሳደግኩት። ያው እንግዲህ እኔን አይቶ ነው፣ ትልቁን አይቶ ነው እንግዲህ ትንሹ የሚወስነው። እና ግን እኔ አሁን የኢትዮጵያን ሕዝብ የምጠይቀው ግን እኛ ወላጅ እንዳለን ታውቃላችሁ። እውነት ይሄ ነገር በጣም ስለሚገርመኝ ነው። አንዳንዴ እንደ በቃ ጨካኝ አረመኔ፣ ምንም ምንም ማንሰማ፣ ምንም ደንቆሮ የምንመስለው ሰው ይበዛል ኢትዮጵያ ውስጥ። እና ይሄን ነገር ፊልም ያደርግ የለም። Family እንደሚናፍቀን በዓል ሲመጣ ቤተሰብ ጋር ማክበር። አሁን እሷ እናቴ የአክስቴ ልጅ ነው ትላንት የመጣው እና የአክስቴ ልጅ መጥቶ ቤቱ ሙቋል እና እዛ ተሰብስበው ሲያምሩ ትለኛለች። የኛ ምን ያህል ይሄን እንደሚጎዳኝ እኔ ነኝ የማውቀው፣ ግን ይሄን ህዝቡ አያውቅም። ገብቶሻል? እኛ ጋር ያለው እውነትና ህዝቡ ማያውቀው ይሄ ነው። እናቴን ደውዬ ሳወራት እኔ የሚሰማኝ ህመም አለ። ሁሌ አጠገቧ ብሆንላት፣ ሁሌ ማለት ቢያንስ በ3 ወር በ4 ወር ሂጄ ብጠይቃት ደስ ይለኛል። ግን ያን ማድረግ አልችልም። ለምን? ሀገር ስለሆነ የወከለችኝ። ሀገር ስትወክልሽ ቤተሰብ አትይም። ገብቶሻል? ለምን 100 ሚሊዮን ህዝብ ነው የወከለኝ። በቃ ይሄ 100 ሚሊዮን ህዝብ የወከለኝ ሁሉም ቤተሰቤ ነው ብዬ እያገለገልኩ፣ ሁሉም የኔ ነው ብዬ እያገለገልኩ፣ ህዝቡ ግን የኛ ነው አይልም። ወታደር የኛ ነው፣ የኔ ነው፣ ለእኔ ነው የቆመው አይልም ህዝብና በጣም ወታደር የምትወዱ፣ በጣም ወታደር የምታከብሩ፣ ወታደር ዘመድ ያላችሁ ሰዎች አላችሁ። እናንተ ታውቁታላችሁ ስሜቱን። ግን ለማያውቀው ነው ይህን መልእክት ማስተላልፈው። እኛም እንደናንተ ሰው ነን ነው በቃ። እና ያንን አትርሱት። በቃ እኛ ጋር ያለው እውነት ያ ነው። እኛም እንደናንተ የሚራራ ልብ አለን። እኛም እንደናንተ ማዘን፣ ናፍቆት የሚለው ስሜት ሁሉ ነገር እኛ ጋር አለና ያንን ግን understand ብታደርጉት የበለጠ ፍቅር የሆነ ኢትዮጵያ ይኖራል ብዬ አስባለሁ። እና በዚህ ብመልስልሽ የተሻለ ነው ብዬ ነው። በቃላት ብዙ ጊዜ እንትን አይለኝም፣ ማለት አድርጎ ማሳየቱ ስሜቱን ማስረዳቱ ይሻላል። ዘመን አክብረሽ ጠርተሽኝ ሀሳቤን ወደሽው ይሄን ሀሳብ ለህዝብ ብናደርስ እኔም ደስተኛ ነኝ ብለሽ በአንቺ ቻናል በኩል ይሄንን ሀሳብ እንዳደርስ ስለጋበሽኝ በጣም አመሰግናለሁ። ምንም ሰርቼ አይደለም interview የሚደረግልኝ guys። እኔ በጣም ገና ተራ ምንም እዚህ ግባ ማልባል ሰው ነኝ። ሀሳብ ነው ያለኝ። ሀሳቤ ግን ገዢ ስለሆነና ሀሳቤ ሚሊዮኖችን ሊቀይር፣ አመለካከት ሊያስተካክል የሚችል ስለሆነ ብቻ ነው ሀሳቤን በድፍረት ያወጣሁት እንጂ ካሜራ ፊት ለፊት ለመቀመጥ የሚያበቃ ምንም አይነት የሰራሁት ታሪክ የለም ነው የምለው።
በደንብ እዮባ፣ ከኢዮብ ፒክቸር የቴሌግራም ማን ነው ኢንስታግራም ነው አይደለ? ከሱ ውጪ የዩቲዩብም እንዳለ አውቃለሁኝ። እና ምንድን ነው የሚለው የሱስ?
የዩቲዩብ ስሜ ኢዮብ ፒክቸርስ።
እሱም ተመሳሳይ ነው። ስለዚህ ያንተንም ስራዎች በዛ ላይ ማግኘት እንችላለን። ስለዚህ እስኪ አዲስና ወጣ ያሉ ስራዎችን እንጠብቅ አይደለ? ከሱ አዲስና ወጣ ያሉ ስራዎችን።
Yes. Creative ነው by the way፣ ዮባ በጣም creative ነው። እኔ ጓደኛዬ ስለሆነ ምናምን ሳይሆን guys፣ በጣም ማለት በጣም ህፃን ነው። በጣም ህፃን ነው። ለእኔ በጣም ታናሼ ነው። ህፃን ነው ስለው ደስ ላይለው ይችላል፣ ግን reality ው ያ ስለሆነ ነው። እኔ በጣም ነው የማደንቀው። እንግዲህ ለምን ፎቶ ምን ማለት እንደሆነ ያወቅኩት እሱ ጋር መጥቼ ነው። እና በፊት ፎቶ ቦግ ያለ ምናምን ነገር ይሄ ፊታችን እንዲህ በቃ ብጉሩ ጠፍቶ ምኑ ልስልስ ሲል ያ ነበር ፎቶ የሚመስለኝ። ኢዮባ ጋ ግን ስመጣ ያወቅኩት ሌላ ታሪክ ነው እና ብዙ ነገር እንዳውቅ ረድቶኛል። እያገዘኝንም ነው እንዳድግ፣ ወደፊት ከፍ እንድል፣ እያገዘኝ ነው። በዚህ አጋጣሚ ኢዮባን በጣም አመሰግነዋለሁ። አጠገቤ ቢኖርም መመሰጋገን ትፈቅዳለች እሷ። ሰው በቁሙ ይመሰጋገን እያለች ብዙ ቦታ ስትጨቃጨቅ ሰማታለሁ እና ይኸው ተግብሬላታለሁ። አጠገቤ እያለ በጣም አመሰግነዋለሁ። ኢዮባ ብዙ ነገር እያገዘኝ ነው። ወደፊትም ያግዘኛል። አብረን እየሰራን ነው፣ እንሰራለንም። ኢዮብ Pictures ብላችሁ ኢንስታግራም ላይ ግቡ። የሚገርም የሚገርም talented የሆነ ልጅ ነው። Creative ነው በጣም እውነት። እሱ ነው አቅሙን አያውቀውም። ብዙ ጊዜ እንደውም ትልልቅ ባለሙያዎች ጋር ሂደን አስተያየት ስንቀበል ከዚህ በላይ ምን ፈልገህ ነው? አሁን እኮ አንተ ገና ልጅ ነህ፣ በዚሁ ከቀጠልክ የት ልደር? ግን እሱ ምንድነው በጣም በሄዱት ሰዎች by the way እሱ በዚህ አጋጣሚ እሱ ስላላወራው እኔ ላውራው እና የሶሚክ አድናቂ ነው እና ሶሞን ይስማው ሶሚክ እና ሶሚክን ነው በቃ ጠዋት ማታ የሚከተለው ሶሚክን ነው በቃ እያንዳንዱ ወሬው ሶሚክ ሶሚክ እኮ እንደዚህ ሶሚክ ነው። በነ ሶሚክ ደረጃ ስለሚያስብ ራሱን ዝቅ አድርጎ ነው በጣም የሚያየው። እኛ ግን አጠገቡ ያለን ሰዎች ነን አቅሙን የምናውቀው። ባለሙያዎቹ ራሱ የሚሉት የት ልደርስ ነው ከዚህ በላይ ማለት በቃ አንተ እኮ አሪፍ ደረጃ ላይ ነህ ይሉ። እሱ ግን በጣም ገና ታዳጊ ነኝ፣ ገና ብዙ ነገር ይቀረኛል ብሎ የሚያምን ሰው ነው እና ስራዎቹ ናቸው የሚመሰክሩት። ኢንስታግራም ላይ ገብታችሁ እዩት።
Follow
እንደምትወዱት በጣም እርግጠኛ ነኝ። ስትወዱት follow የሚለውን ተጫኑ።
አይታችሁ
ካልወደዳችሁት ግን እኔ አላስገድዳችሁ።
እዮባ።
Reality ው ያ ስለሆነ።
ምን ማለት ትፈልጋለህ? እስኪ አንተም እንደ መጨረሻ።
ያ ማለት የምፈልገው ያው እየሰራን ነው አሁን ላይ፣ ወደፊት ደግሞ አሪፍ ነገር እንሰራለን ብዬ አስባለሁ። ያው እኔ አሁን እሱ እንዳለው ነው፣ እሱ ያለውን ከመድገም ያው አሁንም እየሰራን ነው። አሁን እንትን ጥግ ላይ አልደረስንም።
ግን በቃ የተሻሉ ስራዎች ይመጣሉ ነው።
አዎ፣ የተሻሉ ስራዎች ይመጣሉ። ያው እኔ አሁን ፎቶ ድሮ ከምሰራው እየተሻልኩ እየተሻልኩ መጥቷል። ያው አሁን የሆነ ሰዓት ላይ በቃ ዝም ብለሽ በራስሽ መንገድ የምትሰሪው ስራ የለም፣ በራስሽ ጊዜ አወቅኩ ብለሽ የምትሄጂው መንገድ ያን ነበር እየሄድኩ የነበረው። ከሆነ ሰዓት በኋላ ነው መክብብ ካውቃሽ መክብብ የሚባል photographer አለ። እሱ ጠርቶኝ በቃ ከመጀመሪያው እስከ መጀመሪያው ፎቶ ገና ሲነሳ ጀምሮ ያሳየኝ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው፣ እንደዚህ ነው። አሁን ራሱ ካሜራው ሆኖ፣ ካሜራው ራሱ ሆኖ ፎቶ ሌላ እየሆነብኝ ነው። ሰው አሁን ካሜራ ቀየርክ እንዴ ምናምን ይላል። ካሜራ የድሮ የራሱ ካሜራ ሆኖ አሁን ላይ ሳነሳ አሁን ያው ቆይ ቀይሬያለሁ ስልሽ አልቀየርኩም፣ ግን አሁን ላይ እየተሻሻል እየተሻሻል ስንመጣ አሁን አሪፍ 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 እየሆነ መጥቷል።
በጣም
በዚህ አጋጣሚ መክብብን
አመስግን። አዎ አመስግን በደንብ።
ማመስገን እንፈልጋለሁ። እሱ ነው በጣም ስለ ፎቶ ጭራሽ የሆነ በራሴ አይኔን ጨፍኜ ነበር የምጓዘው። እሱ ነው እንደዚህ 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 ብሎ ያሳየኝ።
መክብብ በዚህ አጋጣሚ እናመሰግናለን። አንተም መሌን prank ለማድረግ ለማመስገንም እንዲህ surprise ለማድረግም ተባብረኝ ስለመጣ ከልብ ነው የማመሰግነው። መሌ በመጨረሻ ማስተላለፍ ማመስገን የምትፈልገው ነገር ካለ እድሉ ልስጥ።
አዎ፣ እኔ ማመስገን የምፈልገው በመጀመሪያ ወዶና ፈቅዶ እዚህ ቦታ ተገናኝተን እንድናወራ የፈቀደልንን እናመሰግነዋለን። እሱ በጣም ይመስገን። ለምን ለእኔ መቀየሬ ምክንያቴ እሱ ነው። ምንም እኔ ከሆነ አመት በፊት ብታቁኝ ምንም አይነት በቃ እንዲህ ማንም ሊያዳምጠኝ የማይችል አይነት ሰው ነበርኩ። ግን ልክ እሱ ጋር contact ሳደርግ ሁሉ ነገር በአንዴ ተገላቢጦሽ ሆነና እሱ ይመስገን። ሌላው ሁሌ ከጎኔ ሁና የምታበረታታኝ እህት አለችኝ እና እህቴ ቤዛ፣ ይሄ ቪዲዮ ይደርስሻል። በጣም ነው የምወድሽ እህቴ፣ በእውነት ነው ምልሽ። ለምን እኔ ተራ በነበርኩበት ሰዓት እንኳን አንቺ የሆነ በእኔ የምትተማመኝው ወንድሜ፣ እኔ አንተ ታኮራኛለህ፣ በአንተ 100% እርግጠኛ ነኝ፣ አንተ በጣም የሚገርም ታሪክ ሰርተህ ነው የምታልፈው ብለሽ በጣም የምታበረታችኝ ሁሌም by the way motivate መሆን ከፈለኩ እሷ ጋር ነው የምደውለው። እህቴ ቤዛ በጣም ነው በቃ እንደ እናት ነው ያሳደገችኝ። እግሬን እስከ ነፍስ አውቄ አሁን feel አሁን አስታውሰዋለሁ እግሬን ስታጥበኝ ማለት ነው። እና በጣም ነው የምወዳት። በቃ አንዳንዴ በቃላት መግለጽም አልችልም የእሷን ስሜት እና ቤተሰብ ሁሉ ያውቃል የኔና የእሷን ስሜት። በድብቅ በጣም ብዙ ነገር እናደርጋለን። እንደ እህትም ሳይሆን እንደ ፍቅረኛም ነው የሚያደርገን አንዳንዴ። የእውነት ነው የምልሽ እና ምንም አይነት life ዋን አትደብቀኝም። ምንም እኔና እሷ መሀል የተደበቀ ነገር የለም። እንነጋገራል። የዛኔ እኔ የሆነ ነገር ስሆን ደውዬ እህቴ እንደዚህ እንደዚህ ሆኗል ጸልይልኝ፣ እንደዚህ እንደዚህ ሆኗል እንዲህ አድርጊልኝ ስላ በቃ ለእኔ በጣም ነው የምትጸልይልኝ በጣም። እና እህቴ በጣም ነው የምወድሽ። ትልቅ ቦታ ደርሼ አኮራሻለሁ። አሁን ካሜራ ፊት ለፊቴ ስላለ እንጂ ገና ብዙ ስራ ይጠብቅብኛል እና ግን ያው ይሄን አጋጣሚ ማለፍ አልፈልግም። በጣም ወድሻለሁ። በጣም አመሰግንሻለሁ።
እኔን እንደዚህ ያሳመረኝ አማን ሽፎን ነው። አማንዬ ከልብ አመሰግናለሁ። አመሰግናለሁ።